ፋብሪዚዮ ሮማኖ ባረጋገጠው ዜና መሰረት የማንቸስተር ዩናይትድ አማካኝ ኮቢ ሜኖ በድጋሚ ከኦልትራፎርድ ከ Theatre of Dreams የሚለቅበት እድልን እንዲያመቻቹለት ለማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች መጠየቁም ተገልጿል። ሩበን አሞሪም ያው ትላንት በነበረን የዜና ሰዓታችን ላይ እንደአካፈልኳችሁ እንግዲህ ተጫዋቹን ለማስፈረም በርካታ ፈላጊ ክለቦች ቢኖሩም የሳውዲ አረቢያው ክለብ አልነሰር፣ የአውሮፓ ወይም ደግሞ የጣሊያኑ ናፖሊ፣ ከፕሪሚየር ሊጉም ሌሎች ፈላጊ ክለቦች እንዳሉት ተጫዋቹ የሚታወቅ ነው። So የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ለቦታው እንዲፋለም እንጂ እሱም በውሰት የመስጠት ወይም በቋሚነት የመሸጥ ምንም አይነት ፍላጎት የላቸውም። በእርግጥ ኮቢ ሜኖ በቀጣዮቹ እንግዲህ almost የዝውውር ገበያው ሊጠናቀቅ የሰዓታት እድሜ ብቻ ናቸው አይደል የቀሩት። ሰኞ ይጠናቀቃል የዝውውር እንቅስቃሴው እና በዚህ ምክንያት እንግዲህ ተጫዋቹ ለቀጣይ ለእንግሊዝ ብሔራዊ ቡድን መመረጥ ስለሚፈልግና በቀጣይ ደግሞ የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ by the way በሰጡት አስተያየት ምንድን ነው ያሉት? ተጫዋቹን ያልመረጥነው በቂ የመጫወቻ ደቂቃ ስላላገኘ ነው የሚል አስተያየትን ከሰጡ በኋላ እንግዲህ ተጫዋቹም አሁንም ቢሆን ክለቡን ስለመልቀቅ እያሰበ ይገኛል የሚሉ እጅግ በጣም በርካታ ዜናዎችንም እንደዚሁም እየሰማን ነው የምንገኘው። So የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ተጫዋቹን ለመሸጥ ምንም አይነት ፍላጎት የላቸውም። ነገር ግን ተጫዋቹ በጨዋታ እንቅስቃሴዎች ላይ እንግዲህ ተሳታፊ የሚሆንባቸው እድሎች እንዲመቻቹለትም ይፈልጋል። ማንቸስተር ዩናይትድ የሆነ ዋስትና የማይሰጠው ከሆነ ወደ ሌሎች ክለቦች ስለማምራት የሚያስብበትም እድል እጅግ በጣም ሰፊ ነው የሚሉ ዜናዎችም እንደዚሁም ተሰምተዋል ማለት ነው። ኮቢ ሜኖ እንግዲህ እንግሊዛዊው የአማካይ መስመር ተሰላፊ ተጫዋች በኦልትራፎርድ ያለው የእግር ኳስ እህል ውሃ almost እኔ እየተጠናቀቀ ያለ ነው የሚመስለኝ። እንዴት ከተባለ የማንቸስተር ዩናይትድ ሰዎች እንግዲህ በአማካይ መስመሩ ላይ በተለይ ብሩኖ ፈርናንዴሽ እና ኮቢ ሜኖን ማፎካከር ትንሽ ከበድ ይላል። አንድ ታዳጊ ተጫዋች ከብሩኖ ፈርናንዴሽ ያውም ደግሞ ላለፉት ዓመታት የክለቡ ቁጥር አንድ ተጫዋች ከሆነ ተጫዋች ጋር ማፎካከር ከባድ ይመስላል። So ከዚህ ጋር ተያይዞ ተጫዋቹን እንግዲህ ለማስፈረም በሚደረጉ እንቅስቃሴ በርካታ ፈላጊ ክለቦች እንዳሉት ቢነገርም ማንቸስተር ዩናይትዶች በአሰልጣኝ ሩበን አሞሪም አማካኝነት ኮቢ ሜኖም የማይነካ ተጫዋቻችን ነው ሲሉ ምላሽ ሰጥቷል። እንደ ፋብሪዚዮ ዘገባ ከሆነ መደበኛ የጨዋታ ክፍለ ጊዜ ለማግኘት ሲል እንግዲህ ክለቡን የመልቀቅ ፍላጎት አለው የሚሉ ዜናዎችንም እንደዚሁም ተመልክተናል። የቼልሲው አጥቂ ኒኮላስ ጃክሰን መዳረሻው እንግዲህ ወደ ባየር ሙኒክ ሆኗል። ወደ አሊያንዝ አሬና ማቅናቱም ተረጋግጧል። እንግዲህ ባየር ሙኒክ ለአንድ ዓመት የውሰቱ ለተጫዋቹ 15 ሚሊዮን ዩሮ ይከፍላል። 80 ሚሊዮን ዩሮ ደግሞ በቋሚነት የመግዛት አማራጭን አጠቃላይ ወደ 95 ሚሊዮን ዩሮ አካባቢ ወጪዎችን ያስወጣል ተብሏል። እንግዲህ ኒኮላስ ጃክሰን በእርግጥ ባየር ሙኒክ የእብደት ሂደት የተሞላበት የዝውውር እንቅስቃሴ እንዳደረገ ምንም ጥያቄ የለውም። ግን ደግሞ ኒኮላስ ጃክሰን ወደ ጀርመን ተጉዞ ያውም ደግሞ በባየር ሙኒክ ቤት ያን ያክል ጎሎችን ለማስቆጠር ይቸገራል ብሎ መጠበቅ የዋህነት ይሆናል። ቸልሲ በቡድናዊ መዋቅር ደረጃ ለተጫዋቹ በቂ የመጫወቻ ደቂቃዎችን ሰጥተውታል። ነገር ግን ራሱን በደንብ ማሳየት አልቻለም። ፕሪሚየር ሊጉ ከብዶታል፣ ምንም ጥያቄ የለውም። So አሁን ላይ እንግዲህ ወደ ባየር ሙኒክ ካመራ በኋላ በደንብ ራሱን የሚያስተዋውቅበት፣ በአውሮፓ እግር ኳስ ላይ ተጽዕኖችን ለመፍጠር በድጋሚ የቪያሪያሉ ኒኮላስ ጃክሰንን በድጋሚ ልንመለከት የምንችልበት አጋጣሚ ይኖራል። በዚህም እንግዲህ ፋብሪዚዮ ሮማኖ ባረጋገጠው መረጃ መሰረት here we go ብሎታል። ሁለቱም ክለቦች እንግዲህ ስምምነት ላይ መድረሳቸው ነው የተገለጸው። አርሰናል በሊቨርፑል የጨዋታ እንቅስቃሴ ኤቤሬቺ ኤዜን በቋሚነት ሊያስጀምር የሚችልበት እድል እጅግ በጣም ሰፊ ስለመሆኑም ተዘግቧል። ሚኬል አርቴታ በዚህ ጉዳይ ላይ ጥያቄ ቀርቦላቸው ነበር። በሜዳ ላይ እንደምናየው እንግዲህ በተጫዋቹ ላይ ምንም ጥያቄ የለኝም፣ ነገር ግን ኤዜ በቋሚነት ይሰለፋል አይሰለፍም የሚለው ጉዳይን በተመለከተ ለመወሰን ገና ነው። በአንፊልድ ብዙ ጊዜ መጫወቱን እንደዚሁም ለእኛም እንደ ልምድም እንወስደዋለን። በእንደዚህ አይነት ቅጽበቶችና ድባቦች ደግሞ መጫወት የሚወድ አይነት ተጫዋች እንደሆነ እናውቃለን። በዚህም እንግዲህ የሳካን አለመኖር፣ የትሮሳር ለጨዋታ አጠራጣሪ መሆን ተከትሎ እንግዲህ ኤዜ ከግራና ከቀኝ የሜዳ ክፍሎች በአንደኛው ሊሰለፍ የሚችልበትም አጋጣሚ ይኖራል። በእርግጥ በአንደኛው ያልኩበት ምክንያት ምንድን ነው? ኖኒ ማዱዌኬ በግራ ከተሰለፈ ኤቤሬቺ ኤዜ በቀኝ የሚሰለፍበት አጋጣሚ አለ። ኤቤሬቺ ኤዜ በግራ የሚሰለፍ ከሆነ ደግሞ ኖኒ ማዱዌኬ በቀኝ አርሰናል የሜዳ ክፍል የማጥቃት ሂደቶችን እያሳለጡ እንግዲህ የምንመለከታቸው ተጫዋቾች ይሆናሉ ማለት ነው። ለማንኛውም እንግዲህ ኤዜ የመጀመሪያ ጨዋታውን በታላቁ ክለብ ሊቨርፑል የሚያደርግ ነው የሚሆነው ማለት ነው። የሊቨርፑል እግር ኳስ ክለብ እንደምታውቁት እንግዲህ በአለፈው ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮን ከመሆንም በላይ በጣም ጠንካራ የሚባል እንቅስቃሴዎችን ያሳየ ቡድን እንደነበር ይታወቃል። አሁን ላይ እንግዲህ ከአርሰናል በእርግጥ ዋንጫዎችን ለማሳካት እንደዚህ ትልልቅ የሚባሉ ለዋንጫ expect የሚደረጉ ቡድኖችን መጣል፣ ማሸነፍና ማንበርከክ የግድ ይለዋል። Super ሚኬል ማርቲን አርቴታ ይህንን ለማድረግ ዝግጁ ነኝ ሲል እንግዲህ ከአስተያየትም ሰጥቷል። በተለይ በጨዋታው ጋር ተያይዞ በሰጠው press conference አሁንም ዋንጫዎችን ለማሳካት ልክ እንደ ሊቨርፑል ቆራጥነት የተሞላበት ሂደትን መከወን መቻል አለብን። ባለፈው ዓመት ሊቨርፑል ያደረጉት ይህንን ነው። ከዚህ የተለየ ያደረጉት ነገር የለም። ዋንጫዎችን ለማሳካት በምናደርጋቸው እንቅስቃሴ እያንዳንዱ የጨዋታ ሂደቶችን ትኩረት ሰጥተን በአመክንዮ መጫወት መቻል አለብን የሚል አስተያየትንም እንደዚሁም ሰጥቷል። የአርሰናል አሰልጣኝ ሚካኤል ማርቲን አርቴታ። የባርሴሎና አማካኝ ጋቪ ጉዳት አስተናግዷል። እንግዲህ ተጫዋቹ ወደ ሜዳ ተመለሰ ሲባል በድጋሜ ይሄ የጉልበት ጉዳት እያስቸገረው ይገኛል። ተጫዋቹ እንግዲህ ጉዳት እንዳጋጠመው የተገለጸው ከቫልካኖ ጋር በሚደረገው የጨዋታ እንቅስቃሴም እንደዚሁ እንደማይሰለፍ የባርሴሎና እግር ኳስ ክለብ በይፋ አሳውቋል። ምናልባት ከሀገራት የጨዋታ እንቅስቃሴዎች በኋላ እንግዲህ ተጫዋቹ ወደሚወደው እግር ኳስ ተመልሶ ሜዳ ላይ እንቅስቃሴ ልንመለከተው የምንችልበትም አጋጣሚ አለ። ያው ጋቪ እንግዲህ በመሰል ጉዳዮች ከጨዋታ ራቅ እያለ ከመጣም ሰንበትበት ብሎ እንደነበረ ይታወቃል። የፓሪሰን ዠርመኑ አሰልጣኝ ሉዊስ ኤንሪኬ በአውሮፓ ቻምፒየንስ ሊግ የዕጣ ድልድል ምክንያት እንግዲህ የተለያዩ ጥያቄዎች ተነስተውላቸው ነበር። ከዚህ ጋር በተገናኘ ምላሻቸውንም ሰጥተዋል። እኛ የትኛውንም ቡድን መግጠም እንፈልጋለን። የትኛውንም ቡድን የሚፈራ ቡድናዊ መዋቅር የለንም። እንግዲህ አንድ ቡድን ላይ ትኩረት አድርገን በተለይም የምንጫወት ቡድን አይደለንም። ለእያንዳንዱ ክለብ የተለያየ ታክቲኮችን ይዘን በተለያየ ጨዋታ አቀራረብ እንቀርባለን። እንደዚሁም ለውድድሩ ያለንን ዓላማ በተለይ ሙሉ ዝግጅታችንን ማሳየት እንፈልጋለን። ሻምፒየንስ ሊጉን በድጋሚ ማሸነፍ የእኛ ዋነኛ ዓላማችን ነው ሲሉ እንግዲህ ነው አስተያየታቸውን የሚሰጡት። ከባርሴሎና ጋር መጫወት በጣም ጥሩ ነው፣ በተለይ በድልድሉም ደስተኛ አይደለሁም፣ ስሜትን ለመግለጽ የሚከብድ ነው የሚል አስተያየትንም ሰጥቷል። ያው እንደሚታወቀው ሉዊስ ኤንሪኬ ቀድሞ የባርሴሎና አሰልጣኝ እንደነበሩና በባርሴሎና ቤት ጥሩ ጥሩ የሚባሉ ትዝታዎች ካሏቸው አሰልጣኞች መካከል ተቀዳሚው እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ ስለ አውሮፓ ቻምፒየንስ ሊግ የተጠየቁት ሉዊስ ኤንሪኬ የሰጡትን አስተያየት ብዙዎች የተቀባበሉ ይገኛሉ። አንድሬ ኦናና ፈላጊ ክለብ አጥቷል። እንግዲህ አንድሬ ኦናና ያው በሰሞን ቀን የሚሰራቸው የቀሽም የሚባሉ ስህተቶቹም አሁንም ቢሆን ፈላጊዎቹን እያራቀበትም ይገኛል። ዌስትሃም ዩናይትድ ግብ ጠባቂውን ለማስፈረም በውሰቱም ቢሆን እንኳን ፈላጊ እንደነበረ ይታወቃል። ነገር ግን ዌስትሃም ለማንቸስተር ዩናይትድ ልናቀርበው የተዘጋጀነውን ጥያቄ አሁን ላይ አቋርጠናል ማለታቸውም ተዘግቧል። ዘ ጋርዲያን ባስነበበው ጽሁፍ መሰረት እንግዲህ ከአሁን ላይ ግብ ጠባቂው አንድሬ ኦናና በተለይ የግራም ፖተሩ ቡድን በዋነኛነት እንግዲህ በዝውውር ውስጥ ወደ ቡድን ስብስቡ ሊቀላቅለው ይፈልግ ነበር። ነገር ግን አንድሬ ኦናና ካሏቸው ግብ ጠባቂዎች የተሻለ እንቅስቃሴ ያሳያል ብሎ ነበር። ነገር ግን አሁንም ቢሆን የውድድር ዓመቱ ሲጀመር እንግዲህ በተለይ በግሪምስቢ ታውን ማንቸስተር ዩናይትድ በተሸነፈበት ጨዋታ በጣም አሳፋሪ የሚባሉ ስህተቶችን ሲፈጽም የነበረ ግብ ጠባቂ እንደነበር ይታወቃል። በዚህ ምክንያት እንግዲህ አሁንም ቢሆን የአንድሬ ኦናና እንግዲህ ፈላጊ ተብሎ የነበረው ዌስትሃም ዩናይትድ ከተጫዋቹ ዝውውር ራሱን ማግለሉም ተዘግቧል። በእርግጥ ተጫዋቹን እንግዲህ የሚፈልገው ክለብ አለ ወይ? አንዳንድ ጊዜ እብደት የተሞላባቸው ውሳኔዎችን የሚወስኑ ክለቦች አይጠፉም። ነገር ግን አንድሬ ኦናና ለየትኛውም አይነት ክለብ በየትኛውም መንገድ ለግብ ጠባቂነት የሚመረጥ አይነት ግብ ጠባቂ እንዳልሆነ በማንቸስተር ዩናይትድ ቤት እያሳየ ነው። አሁን መለስ ካላችሁ ወደኋላ okay ያስኬዳል። ምክንያቱም ያስኬዳል ማለት ነው ከዚህ በፊት በኢንተር ቤት ያሳያቸው እንቅስቃሴ፣ በአያክስ አምስተርዳም ቤት ያሳያቸው እንቅስቃሴ ልትሉ ትችላላችሁ። ነገር ግን በማንቸስተር ዩናይትድ ቤት ተጫዋቹ በዋነኛነት ትልቅ ችግር ተደርጎ የሚወሰደው የ confidence ችግር ነው። ተጫዋቹ በሜዳ ላይ እንቅስቃሴዎቹ እንግዲህ ይሄ በተለይ confidence አይደለም ፊቱ ላይ የሚታየው ላይ አንዳንድ ጊዜ over confidence is virus ይባላል አይደለ? መሰል ጉዳዮች ናቸው እኔ ከተጫዋቹ ላይ የሚታዩኝ እና አንዳንድ እብሪተኝነት እንጂ ተጫዋቹ በራሱ እምነት ያለውም አይመስልም። So ከዚህ ጋር ተያይዞ ዌስትሃም ዩናይትድ እንግዲህ ተጫዋቹን ለማስፈረም ሲያደርጉት የነበረውን እንቅስቃሴና ጥረት ስለማቋረጣቸውም ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም እንግዲህ ይህንን ግብ ጠባቂ በኦልትራፎርድ ይቀጥላል ወይስ ደግሞ ማንቸስተር ዩናይትድ ይህንን ግብ ጠባቂ ያሰናብተዋል የሚሉ በጣም በርካታ መረጃዎችም እንደዚሁም እየተሰሙ ነው የሚገኘው ወይም ደግሞ ግምቶችም እያየን ነው የምንገኘው። አንድሪያ ቤርታ በአርሰናል ቤት እንግዲህ በዝውውር መስኮቱ መዝጊያ ቀናት ገና ገበያውን አሁንም ቢሆን መከታተላቸውን እንደሚቀጥሉም ተገልጿል። አርሰናል ባስነበበው ጽሁፍ መሰረት በተለይ እኚህ የ sporting director የቡካዮ ሳካና የዊሊያም ሳሊባን ኮንትራት ስለማራዘም አሁን ላይ መጠመዳቸው፣ ነገር ግን የዝውውር ገበያው ከመጠናቀቁ አስቀድሞ በተለይም በማጥቃት ዞን ላይ አንዳንድ አማራጮችን ስለመመልከት አበክረው እንደሚሰሩም ተገልጿል። በእርግጥ ያው የመከላከል ዞናቸውን ከተመለከታቸዋቸው ጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ሪካርዶ ካላፊዮሪ፣ ሉዊስ ስኬሊ እንደዚሁም ደግሞ ክርስቲያን ሙስኬራ፣ ቤንጃሚን ዋይት አሉ። Plus ደግሞ ሂንካፒን አሁን አስፈርመዋል ወደ ቡድን ስብስባቸው። የመከላከል ዞናቸው በተሻለ መልኩ ጠንካራ ነው ብለው ያስባሉ። ነገር ግን አሁንም ቢሆን በዝውውር ገበያው ላይ ገና ያላጠናቀቅናቸው የቤት ስራዎች አሉ ብለው እንደሚያስቡም ተዘግቧል። ነገር ግን አሁን በዋነኛነት ትኩረት የሚሰጡት የተጫዋቾችን ኮንትራት ስለማራዘም ነው። ዊሊያም ሳሊባና ቡካዮ ሳካ እንግዲህ ኮንትራታቸው ከመጠናቀቁ አስቀድሞ እነዚህን ተጫዋቾች በኤምሬትስ ስቴዲየም ቆይታ የሚያደርጉበትን እድል ስለማመቻቸት በዋነኛነት አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ሰምቷል። ክሪስቶፈር ንኩንኩ በኤሲ ሚላን ቤት እንግዲህ እስከ 2030 የሚያቆየውን ኮንትራት በይፋም ተፈራርሟል። የ5 ዓመት ኮንትራት ነው የፈረመው። እንደዚሁም 18 ቁጥር መለያን እንግዲህ በኤሲ ሚላን ቤትም ተረክቧል ማለት ነው። ከክሪስቶፈር ንኩንኩ ቸልሲ ለቆ እንግዲህ በቋሚ ውል ነው ወደ ኤሲ ሚላን ያመራው። በኤሲ ሚላን ቤት እንግዲህ ከዚህ በፊት ምናልባትም በእግር ኳስ ሕይወቱ ሲያሳያቸው የነበሩት እነዚህ ተስፋ ሰጭ የሚባሉ እንቅስቃሴዎችን በድጋሚ ይደግመዋል ተብሎም እንደዚሁም ይጠበቃል። ለማንኛውም እንግዲህ የክሪስቶፈር ንኩንኩ ቆይታ በምዕራብ ለንደኑ ክለብ ቸልሲ ያልተሳካ ነበር። So ከዚህ ጋር ተያይዞ እንግዲህ የተጫዋቹ መዳረሻ በቀጣይ አሁንም ቢሆን ወደ ኤሲ ሚላን ከሆነ በኋላ ጥሩ ጥሩ የሚባሉ ብቃቶችን ያሳያል ወይም ደግሞ የቀድሞ ብቃቱን መልሶ ያገኛል የሚሉ በጣም በርካታ መላምቶችና ግምቶችንም እየተመለከትን ነው የምንገኘው። ለማንኛውም ቸልሲ አሁንም ቢሆን እንግዲህ ኒኮላስ ጃክሰንና ክሪስቶፈር ንኩንኩ ክለቡን ለቀው እንዲወጡለት ይፈልግ ነበር። በዚህም ስኬታማ ነው ብሎ መናገር ይቻላል። ያሰቡት ተሳክቶለት ከክለቡ ለቀው መውጣት ችሏል። ክሪስቶፈር ንኩንኩና ኒኮላስ ጃክሰን ማለት ነው። እነዚህ ሁለቱ ተጫዋቾችን በሽያጭ እንግዲህ ከክለቡ አስወጥቶ ወይም ደግሞ በውሰት ውልም በመሰል ጉዳዮችም የተለያዩ ጥቅማ ጥቅሞችን ማግኘት ችሏል። ሊቨርፑል ለአሌክሳንደር ኢሳቅ የዝውውር እንቅስቃሴ በዝውውር ገበያው መጨረሻ ላይ የ British የ transfer record ለመስበር ዝግጁ ናቸው። ቴሌግራፍ ባስነበበው ዝርዝር ጽሁፍ መሰረት እንግዲህ ከአሌክሳንደር ኢሳቅ በዋነኛነት ወደ ሊቨርፑል ስለማምራት አበክሮ እየሰራ እንደሚገኝና ባለፉት 24 ሰዓት ደግሞ በሁለቱ አካላቶች መካከል ንግግር እንደተደረጉም ተገልጿል። በእርግጥ ኤዲ ሃው አሁን ላይ የኒክ ዊልትሜድን ዝውውር ማጠናቀቃቸውን ተከትሎ እንግዲህ ከ69.2 ሚሊዮን አካባቢ አውጥተው እንግዲህ ይህንን የስቱትጋርቱን አጥቂ ጀርመናዊ international ወደ ቡድን ስብስባቸው ከቀላቀሉ በኋላ የአሌክሳንደር ኢሳቅ ቆይታ የስዊድናዊ አጥቂ በኒውካስል ቤት ያከተመ ነው የተባለ ነበር የሚገኘው። በእርግጥ ኒውካስል የጆርጅ ስትራንድ ላርሰን እንደዚሁም የዮሐን ዊሳን ዝውውር አሁንም ቢሆን ማጠናቀቅ ይፈልጋሉ። ኒውካስል ለአሌክሳንደር ኢሳቅ የዝውውር እንቅስቃሴ 150 ሚሊዮን ጠይቀዋል። ነገር ግን አሁንም ቢሆን ሊቨርፑሎች ከ add-on ኦች ውጪ 130 ሚሊዮን ስለማቅረብ አበክረው እየሰሩም ይገኛሉ የሚሉ ዜናዎችም ሰምተዋል። So ከዚህ ጋር ተያይዞ እንግዲህ ይህንን ገንዘብ ሊቨርፑሎች የሚያቀርቡና የሚከፍሉ ከሆነ የብሪቲሽ ሪከርድም ይሆናል ማለት ነው። በነገራችን ላይ ከዚህ በፊት እንደምታስታውሱት ኒውካስል 110 ሚሊዮን ቀርቦላቸው ውድቅ እንዳደረጉት ይታወቃል። አሁን ላይ እንግዲህ 130 ሚሊዮን ለ25 ዓመቱ ስዊድናዊ የአጥቂ መስመር ተሰላፊ ተጫዋች አሌክሳንደር አይሳቅ እንግዲህ ለማቅረብም አስበዋል። አሌክሳንደር ኢሳቅ በዋነኛነት እንግዲህ በኒውካስል ቤት በጣም ጥሩ ጥሩ የሚባሉ ዓመታቶችን አሳልፏል። የስዊድናዊ international በእርግጥ ክለቡን ለቀው እንዳይወጣ የፈለጉበት ዋነኛ ምክንያት በተለይ በአውሮፓ የቀድሞ ዝናችን፣ የቀድሞ ክብራችንን መልሰን ማግኘት አለብን የሚል እምነት አላቸው እና ዳግማዊ አለን ሸረር ይሆናል ብለው ላሰቡት ለኒውካስል ዩናይትድ ደጋፊዎች እንደ መርዶ የሚታይ ነው። ነገር ግን 130 ሚሊዮን የእንግሊዝ ወይም የብሪቲሽ ሪከርድ በጣም ትልቅ የሚባል ገንዘብ ነው። በዚህ ገንዘብ እንግዲህ አሳልፈው እሱን ለመሸጥ አበክረው እየሰሩ ይገኛሉ የሚሉ ዜናዎችም እንደዚሁም ተሰምተዋል። ማንቸስተር ዩናይትድ ዳኒሻዊ አጥቂያቸው ራስመስ ሆይሉንድን እንግዲህ ወደ ናፖሊ እንደሚልኩትም ተገልጿል። በእርግጥ ተጫዋቹን ለማስፈረም በሚደረገው እንቅስቃሴ የተጫዋቹ እናት ክለብ ማንቸስተር ዩናይትድ እሱን ፈልጎ ለሚመጣ አጠቃላይ 44 ሚሊዮን የመግዛት አማራጭን ያካተቱ ወይም ደግሞ ግዴታዎችም ያሉበትም ጭምር ማለት ነው ለተጫዋቹ ዝውውር ይፈልጋሉ የሚሉ ዜናዎችም ሰምተዋል። Almost ከተጫዋቹ ዝውውር አጠቃላይ የሚያገኙት ገንዘብ አይደለም። ይሄ ወደ 38 ሚሊዮን ፓውንድ ወደ ፓውንድ ስትቀይሩት የሚመጣው ገንዘብ ራስመስ ሆይሉንድ ለውሰት ውል እንዲከፍሏቸው ይፈልጋሉ ዩናይትዶች። ነገር ግን ከውሰት ውልም ጎን ለጎን ደግሞ ላይፕዚግ ተጫዋቹን በቋሚው ለማስፈረም ከፍተኛ የሚባል ገንዘቦችን ለማንቸስተር ዩናይትድ ለማቅረብ ዝግጁ ነው የሚሉ ዜናዎች ከተሰሙ በኋላ በዋነኛነት እንግዲህ ተጫዋቹን በቋሚነት መሸጥ ይፈልጋሉ። አሁን ላይ ተጫዋቹን ለማስፈረም እንግዲህ ከናፖሊ በ38 ሚሊዮን ፓውንድ የመግዛት አማራጭ ባካተተ አንቀጽ ተጫዋቹንም ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ይገኛሉ የሚሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው ማለት ነው። ሮማ የቸልሲውን ተጫዋች ታሪክ ጆርጅን ወደ ቡድን ስብስባቸው ማቀላቀል የሚችሉበት ጉዳይ ካለ አበክረው እየሰሩ እንደነበር ይታወቃል። በነገራችን ላይ የፉልሃም፣ ክሪስታል ፓላስ እና የጀርመኑ ታላቁ ክለብ ባየር ሙኒክ እንደዚሁም ይህንን የ19 ዓመት እንግሊዛዊ ተጫዋች ታሪክ ጆርጅን ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ነው የሚገኘው። ታሪክ ጆርጅ እንደምታውቁት በቸልሲ ቤት በጣም ተስፋ ተጥሎበት የመጣ ታዳጊ ተጫዋች እንደሆነ ይታወቃል። እንደ አንድ ታዳጊ ተጫዋች ምን አይነት እንቅስቃሴዎችን እያደረገ ይገኛል? በምዕራብ ለንደኑ ክለብ ቸልሲ ለታዳጊዎቹ ይቅርና አይደለም እንደዚሁም መሰል ለምትሏቸው ጥሩ performance አሳይቶ ለመጡ ተጫዋቾች በቋሚነት ለመጫወት ዋስትና የሚሰጥ አይነት ክለብ አይደለም። እንዴት ከተባለ ያው በጣም በርካታ ከዋክብቶች ስላሉ ነው በቡድን ስብስብ ውስጥ። እና ታሪክ ጆርጅን እንግዲህ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ እጅግ በጣም በርካታ ክለቦችም ከተጫዋቹ ጋር ንግግሮችን እያደረጉ ይገኛሉ። ምናልባት ስምምነት ላይ የሚደርሱ ከሆነ በዋነኛነት እንግዲህ በቀጣይ የተጫዋቹ ቆይታ በተመለከተ እጅግ በጣም ብዙ ጥያቄዎች ሊነሱ ይችላሉ በቸልሲ ቤት። ኤሲ ሚላን ለማንቸስተር ሲቲው ተከላካይ ማኑኤል አካንጂ 13 ሚሊዮን ፓውንድ ወይም ደግሞ ወደ 15 ሚሊዮን ዩሮ አካባቢ ለመክፈል ዝግጁ ናቸው። ስካይ ኢታሊ ባስነበበው መረጃ መሰረት እንግዲህ አሁን ላይ የኤሲ ሚላን እግር ኳስ ክለብ ላይ ጠባቂዎች አካንጂን እንደሚያስፈርሙትም ተማምነዋል የሚሉ ዜናዎችም ተሰምተዋል። በእርግጥ አሁን ላይ የሚላኑ sporting director ኤግሌ ታሪ እንግዲህ ተጫዋቹ ወደ ቡድን ስብስባቸው እንዲቀላቀል ንግግሮችን ከማድረግም ባለፈ እሱን ስለማሳመንም ስራዎችን እየሰሩ እንደሚገኙ ነው መረጃዎችም እያመላከቱ የሚገኘው። ሪያል ቤቲስ ከማንቸስተር ዩናይትድ ጋር ሲያደርጉት የነበረው ድርድር ሙሉ ለሙሉ አቋርጠዋል። የሚሆነበት ዋነኛ ምክንያት እንግዲህ ለተጫዋቹ ዝውውር በ25 ሚሊዮን ፓውንድ ተስማምተው እንደነበር ይታወቃል። እንደዚሁም ተጫዋቹ ሲሸጥ 50% ማንቸስተር ዩናይትድ ከተጫዋቹ ሽያጭ የሚያገኝበት አጋጣሚ ነበር። 2 ዓመት አካባቢ ነው የቀረው ኦልድትራፎርድ ኮንትራቱ ሊጠናቀቅ፣ 2022 ላይ ነበር በ86 ሚሊዮን የመጣው ይሄ የቀድሞ የአያክስ አምስተርዳም ብራዚላዊ ተጫዋች። ነገር ግን አሁን ላይ እንደ ቡድን የማንቸስተር ዩናይትዱ ተጫዋች እንግዲህ በደሞዝ ጉዳዮች ምክንያት እንግዲህ ሮያል ቤቲስ ጋራ መስማማት አልቻሉም ተብሏል። እንዴት ከተባለ ሮያል ቤቲስ ቢያንስ ማንቸስተር ዩናይትድ የተወሰነ ያክል ክፍያዎችን እንዲሸፍንላቸው ይፈልጉ ነበር። ነገር ግን ዩናይትዳውያን ይህንን ማድረግ ስለማይፈልጉ በዝውውር እንቅስቃሴው እክል ገጥሞታል። የቸልሲው ተከላካይ አሌክስ ዲሳሲ ደግሞ ወደ ሞናኮ ሊያመራ የሚችልበት እድል ተፈጥሮለታል። ይህ ፈረንሳዊ የመሀል ተከላካይ እንግዲህ በርንማውዝና አስቶን ቪላ በተመሳሳይ የተጫዋች ፈላጊ ቢሆንም እንኳን ወደ ሀገረ ፍራንስ ተጉዞ እንግዲህ የሞናኮ ቡድንን መቀላቀል የሚችልበት እድል አለ የሚሉ በጣም በርካታ ዜናዎችም እንደዚሁም እየተሰሙ ነው የሚገኘው። ኦሎምፒክ ደ ማርሴይ የአርሰናሉን ተጫዋች ዩክሬናዊ fullback ኦሌክሳንደር ዚንቼንኮን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ነገር ግን የተጫዋቹ ደሞዝ አሁንም ቢሆን ትልቅ ችግር ተደርጎም ይወሰዳል። So ከዚህ ጋር ተያይዞ ተጫዋቹ ደሞዙን በመጠኑም ቢሆን ዝቅ ለማድረግ የሚያስብ ከሆነ አሁንም ቢሆን እንግዲህ ኦሌክሳንደር ዚንቼንኮ መዳረሻው ወደ ኦሎምፒክ ዴ ማርሴ ሊሆን የሚችልበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። ያው ተጫዋቹ እንግዲህ በብዙ መልኩ ክለቡን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እንደሆነም ነው የሚታወቀው። እሺ ውድ አድማጮች፣ ደግሞ እንግዲህ ዛሬ ያው ዕለተ ቅዳሜ እንደመሆኑ መጠን ዛሬ ወደሚደረጉ የጨዋታ እንቅስቃሴዎች በቀጥታ ልውሰዳችሁና የጨዋታ ሂደቶች ምን ሊመስሉ ይችላሉ የሚሉትን ላካፍላችሁ። እንደዚሁም ደግሞ እናንተም እስኪ ግምቶቻችሁን ማካፈላችሁን፣ ግምቶቻችሁን መላካችሁን እንዳትዘነጉ መልእክታችን ነው የሚሆነው። ዛሬ ከሚደረጉ የጨዋታ እንቅስቃሴዎች መካከል እንግዲህ በዋነኛነት ጅማሯችንን የምናደርገው በአውሮፓ ከሚገኙ ታላላቅ ሊጎች መካከል እንግዲህ በስፔን ላሊጋ ነው የምናደርገው። በስፔን ላሊጋ በሚደረጉ የጨዋታ እንቅስቃሴዎች 12 ሰዓት ሲል ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ በአጀማመር ደረጃ እጅግ በጣም የተዳከመ፣ መጥፎ የሚባል አጀማመርን እያሳየ የሚገኝ ቡድን ማን ነው ከተባለ አትሌቲኮ ማድሪድ ነው። በሶስተኛ ሳምንት እንግዲህ ከሜዳ ውጭ ተጉዞ ዲፖርቲቮ አላቬስን ነው የሚጋብዘው። በዚህም እንግዲህ ከአትሌቲኮ ያደረጋቸውን የጨዋታ እንቅስቃሴ አንድ አቻ ወጥቶ አንድ ሽንፈትን አስተናግዷል። ስለዚህ በዋንጫ ፉክክር ውስጥ ይቀጥላሉ ለሚለው ጉዳይ እንግዲህ ይሄ ምናልባት ጥያቄ የሚያስነሳ ጉዳይ ይመስለኛል። ዲፖርቲቮ አላቬስን ከሜዳ ውጭ ይጋብዛል። እንደዚሁም ደግሞ ተጠባቂ ተጠባቂ ጨዋታዎችን ብቻ ነው የምጠቁማችሁ። በእርግጥ ዤሮና ከሲቪያ ምሽት 2 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ፣ ሪያል ማድሪድ ከማሎርካ የሚያደርጉት ጨዋታ እንግዲህ ይህም ምሽት 4 ሰዓት ከ30 ሲል የሚደረግ ተጠባቂ ጨዋታ ነው። ሪያል ማድሪድ እንደሚታወቀው እንግዲህ በርከት ያሉ ተጫዋቾቹ ጁድ ቤሊንግሃም የትከሻ ጉዳት ስላስተናገደ በጨዋታው ላይ አይኖርም። እንደዚሁም ፌርላንድ ሜንዲ፣ ኤድዋርዶ ካማቪንጋ፣ ኤድሪክ በተመሳሳይ መልኩ በጨዋታ እንቅስቃሴ ውስጥ እንግዲህ በቡድን ስብስብ ውስጥ የማይካተቱ የሪያል ማድሪድ ተጫዋቾች ስለመሆናቸውም ነው ዘገቦችም እያመላከቱ የሚገኘው። በጣሊያን ሴሪያ ፓርማ ከአትላንታ 1 ሰዓት ተኩል ሲል ጨዋታቸውንም የሚያደርጉ ይሆናል። እንደዚሁም ፔዚያ ከሮማ 3 ከ45 ሲል መርሃ ግብራቸውን ይከውናሉ። በተመሳሳይ ሰዓት ናፖሊ ከካግላሪ ጋርም ይገናኛሉ ማለት ነው። በጀርመን ቡንደስሊጋ ደግሞ 10 ሰዓት ከ30 ሲል almost ወደ አራት የሚጠጉ ጨዋታዎችም ይከናወናል። ሆፍንሄም ከአይንትራክት ፍራንክፈርት፣ ስቱትጋርት ከቦሩሲያ ሞንቸግላድባ፣ ቨርደር ብሬመን ከባየር ሌቨርኩሰን ጋር ጨዋታቸውን ሲከውኑ እንደዚሁም ደግሞ ላይፕዚግ ከሄርድሄም ይጫወታሉ። ምሽት 1 ሰዓት ተኩል ላይ ኦግስበርግ ከባየር ሙኒክ የሚያደርጉት የጨዋታ እንቅስቃሴ ተጠባቂ ነው። በፈረንሳይ ሊግ 1 ሊል ከሎሬንት 12 ሰዓት ከ30፣ ናንት ከኦግዤር 2 ሰዓት ላይ፣ እንደዚሁም ቶሉስ ከፓሪሰን ጀርመን 4 ሰዓት ከ5 ሲል እንግዲህ የሚደረጉት ተጠባቂ የጨዋታ እንቅስቃሴዎች ናቸው። ወደ ታላቁ ተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ ሂደቶችም ልመልሳችሁ። የእንግሊዝ ፕሪሚየር ሊግ ዛሬ ተጠባቂ የሚባል ጨዋታዎችም ያከናውናል። 11 ሰዓት ሲል እንግዲህ በጎል ራሽ ሰንደርላንድ ከብሬንፎርድ፣ ወልቭስ ከኤቨርተን፣ ቶትናም ስፐርስ ከበርንመዝ፣ ማንቸስተር ዩናይትድ ከበርንሊ ይገናኙና ምሽት 1 ሰዓት ተኩል ላይ ደግሞ ሊድስ ዩናይትድ ከኒውካስል ጋር ይገናኛሉ ማለት ነው። እነዚህን ጨዋታዎች በተመለከተ እስኪ ማንቸስተር ዩናይትድ እና በርንሊ የሚያደርጉትን ጨዋታ በወፍ በረር እንመልከት። በማንቸስተር ዩናይትድ በኩል በጨዋታው ላይ እንግዲህ ኑሳይር ማዝራዊና ሊሳንድሮ ማርቲኔዝ በጉዳት ምክንያት ከጨዋታ ውጭ ናቸው። ኮነር ሮበርትስ እንደዚሁም ደግሞ ዜኪያ ሞዲ እና ጆርዳን ቤየር በተመሳሳይ መልኩ በበርንሊ በኩል ከጨዋታ ውጭ ይሆናሉ ተብሎ ይጠበቀ ነው የሚገኘው። ምናልባት ማንቸስተር ዩናይትድ በጨዋታ አሰላለፍ ላይ ለየት ያሉ አቀራረቦችን ሊያስመለክተን ይችላል ተብሎ ይጠበቃል። የካሲሜሮ እና የኮቢ ሜኖ የመሀል ሜዳ ጥምረት ምናልባትም በዛሬው ጨዋታ ሩበን አሞሪም ሊያስመለክቱን የሚችሉበትም አጋጣሚም ይኖራል። እንደዚሁም በበርንሊ በኩል እንግዲህ በእርግጥ በሰሞን ቀን ደርቢ ካውንቲን 2-1 በሆነ ውጤት ያሸነፉበት አጋጣሚ እንደነበረ ይታወቃል። So በዚህ የቡድን ጨዋታ ላይ እንግዲህ የተጠቀሟቸውን አሰላለፎች ለውጦችን አድርገው የምንመለከትበትም አጋጣሚም ይኖራል። So እንደ ቡድን እንግዲህ በዚህ ቡድናዊ መዋቅር ደረጃ በበርንሊ ቤት እነ ካይል ዎከርን የመሳሰሉ፣ እነ ኦጎቹኩን፣ እነ ዱብራቭካ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ማለት ነው በዚህ ቡድን ውስጥ እንደሚገኙ ይታወቃል። So ከዚህ ጋር ተያይዞ እንግዲህ ምናልባት የማንቸስተር ዩናይትድ እግር ኳስ ክለብ ወጣት የምንለው አይደን ሄቨን ነው። ኦጎቹኩ ደግሞ በበርንሊ ቤት ይገኛሉ። So ከዛም ጎን ለጎን ደግሞ ምናልባት በሁለቱም ቡድኖች በኩል አንጋፋ ግብ ጠባቂዎች ይገኛሉ። ለየት ያደርገዋል። ቶም ሄተን 39 ዓመቱ፣ ዱብራቭካ 37 ዓመቱ ላይ የሚገኙ ግብ ጠባቂዎች ናቸው። ስለዚህ የተወዳጁ የተናፋቂው እንግሊዝ ፕሪሚየር ሊግ በጨዋታ ሂደቶች እንግዲህ የሶስተኛ ሳምንት ጨዋታ ኦልድ ትራፎርድ ቲያትር ድሪምስ ማንቸስተር ዩናይትድ ከበርንሊ ጨዋታቸውን ያደርጋሉ። የዚህን ጨዋታ ግምት እስኪ comment section ኣችን ላይ አጋሩን፣ አካፍሉን። አድማጮች ሀሳቦቻችሁንም እንደዚሁ ማስቀምጡልን። ስፐርስ ከበርንመዝ ነው ጨዋታቸውን የሚያደርጉት። ስፐርስ በዚህ ዓመት እንግዲህ አጀማመራቸው በጣም ጥሩ የሚባል ነው። በአጀማመር ደረጃ ከተመለከታችሁት ስፐርስ እስካሁን አምስት ጎሎችን ማስቆጠር ችሏል። ምንም ጎል አላስተናገደም። ይሄ ደግሞ በጣም ጥሩ የሚባል አጀማመር ነው። Like አርሰናልም ጎል አላስተናገደም። ግን ደግሞ ሌሎች ክለቦችን ከተመለከታችኋቸው ለምሳሌ ሊቨርፑል አራት ጎሎችን አስተናግዷል። ቸልሲ አንድ ጎል አስተናግዷል። ማንቸስተር ሲቲ ሁለት ጎሎችን አስተናግዷል። ብቸኞቹ ጎል ያላስተናገዱ የሊጉ ክለቦች ብለን የምንጠራቸው እንግዲህ እነማን ናቸው? እነዚህ ሁለቱ ክለቦች የሰሜን ለንደኖቹ አርሰናልና ስፐርስ ማለት ነው። እነዚህ ክለቦች የሚያደርጉት የጨዋታ እንቅስቃሴ ይጠበቃል። በእርግጥ ስለ አርሰናል ሲባል ነገ በዝርዝር እንመለስበታለን። ከሊቨርፑል ጋር የሚያደርጉት የጨዋታ እንቅስቃሴ እንዳለ ይታወቃል። ይህንን ጨዋታ በተመለከተ ዘርዘር ያሉ ጉዳዮችን የምናነሳሳበት መሰናዶ ይኖረናል። ዛሬ እንግዲህ ከሚደረጉት ቶትናም ስፐርስ ከበርንመዝ፣ ማንቸስተር ዩናይትድ ከበርንሊ የሚያደርጉትን የጨዋታ እንቅስቃሴ የጨዋታ ውጤቱን እንግዲህ እንድትገምቱ በአክብሮት ጋበዝናችሁ። ቸልሲም ከፉልሃም 8 ሰዓት ተኩል ሲል የጨዋታ እንቅስቃሴ እንቅስቃሴያቸው እንደሚያደርጉም ይጠበቃል ማለት ነው። ውድ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስላደመጣችሁና ስለተከታተላችሁን ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀናል። መልካም ጊዜ በያላችሁበት።